ጠንካራ ነኝ እላለሁኝ፣ ግን አይደለሁም፣ አይደለሁም። ታሪክን መድገም አልፈልግም።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? የረጃል እንደ ሀያት ቤተሰቦቼ ባላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰሞኑ ትንሽ ጥፍት ብለናል። ኢንሻአላህ ከአሁን በኋላ አንጠፋም። ይሄ ቪዲዮ ሙስሊም የሆናችሁ like ሳታደርጉኝ፣ ለ share ደርሷችሁ share ሳታደርጉኝ እንዳታልፉ። እቺ እማማ ጨቤ ተብዬዋ ሴትዮ አደርሱልኝ ማለት ነው። አንቺ ወላ ሀያ የተባለ ትንሽ የለሽ። እኛ ሙስሊሞች ማለት ነው አልሐምዱሊላሂ ረቢል ዓለሚን ብዙ ሀያ እንኳን ባይኖረን ትንሽ ሀያ አለን። ሀያ ማለት ስነ ስርዓት ማለት ነው። ስነ ስርዓት ትንሽ የተባለ የለሽም አንቺ። ትንሽ አላህን አትፈሪም እንዴ? ትንሽ እንደው ትንሽ ኢስላም መሆንሽ እንኳን ትንሽ አትገልጭም? ብዙ እንደውም ከገባች በኋላ እንደውም እኔ ወላሂ ካገባች በኋላ እንደውም ትሻሻላለች፣ ትለወጣለች። ሰው ሲያገባ የድሮ የወጣትነቱን ባህል ይተዋል፣ ጸባይ ይተዋል ይባላል። ይቺ ደግሞ አግብታም ባሰባት። ቆይ ሐቢበቲ፣ አንቺ የምታይው እኮ የዱንያ አይደለም፣ የዱንያ ሳይሆን የአኼራሽ ማየት አለብሽ። ሰዎች ከአንቺ ምን ይማራሉ? በውሸት ከባሌ ጋር ተጣላሁ ትያለሽ፣ በውሸት። ኧረ አላህን ፍሪ፣ ወላሂ አላህን ፍሪ። እሺ ዋሺ መብትሽ ነው። እኔ ውሸትሽ እንዳለ ሆኖ እኔ በጣም ያናደደኝ ነገር ምንድን ነው ታውቂያለሽ? እንባሽን ነው ማለት ነው። እኔ እንባ እኔ አሁን የሚያለቅሱ ሰዎች ማለት ነው በፊት ማለት ነው ወላሂ ነው የምላችሁ፣ ሰው ትንሽ ካለቀሰ አለቅሳለሁ እኔ ራሱ በጣም ሆዴ ይብሰኛል። አሁን ግን በቃ የአንድ አንድ ዩቱበሮች መፈመሻ የፈለጉት ፈልጎ ያለቀሱ ስለማይ በውሸት በቃ የኔ ራሱ የእውነት ቸግሯቸው የእውነት እንትን ብሎ የሚያለቅሱ ሰዎች ራሱ ላምን እያቃተኝ ነው። ለምን ሰው በውሸትም በእውነትም እያለቀሰ ነው። ማንን ነው የምናምነው? ቆይ ማንን ነው የምናምነው? ጠይብ ዛሬ ሳሂ ከቢኒ ጋር ተጣላ ብለሽ ስክስክስክ ብለሽ አለቀስሽ። ምናልባት አዲስ ቻናል መክፈት ስትፈልጉ ደግሞ ማለት ነው ሰው የምታጃጅሉ ሰው አዲስ ቻናል መክፈት ከፈለግሽ በቃ ውሸት። እሺ ሰው እኮ ሰው ለሰው ሊያጣላ ሰው ምን በምን ላጣላ ብሎ ስንት ነገር ይፈልጋል። እንኳን እንደዚህ ከባሌ ጋር ተለያየው አርግዤ እንድጥሎኝ ሄደ እንደዚህ ብለሽ አውርተሽ ማለት ነው። ዛሬ የእውነት ብትጣሉስ? ተይ ማማይ ተይ፣ ዱንያ ጥለናት ነው የምንሄደው። መልካም ስራ ግን ይዘናት ነው የምንሄደው። ስለዚህ ሰዎች እኔ ዛሬ እንደዚህ የምቆጣው ለአሄራ እህቴ ስለሆንሽ ነው። የአሄራ እህቴ ስለሆንሽ ነው። ምክንያቱም አላህ ይጠይቀኛል። የአሄራ እህቴ ነሽ፣ ለምን አልነገርሻትም? ለምን አልመከርሻትም? ዲና ይጠይቀኛል። ምከራው እምቢ ካለ ተው። ወላሂ ነው ብላችሁ ቲክቶክ ላይ አንድ አረብ ነበረች። ሁሌ ትጨፍራለች፣ አንዳንድ ነገር prank ትሰራለች፣ ምን ትላለች። ስትሞት ማለት ነው ስትሞት በጣም ነው የሚያሳዝነው። እንደውም የእሷ አረቦች ሳይሆን ቪዲዮዎቿን ይዘው የመጡት ስትሞት የእኛ አበሾች ስትጨፍር የነበረው ያልሆነ ምሰራ ቪዲዮ የነበረው ይዞ ይዞ እየመጡ ምን ይላሉ? እቺ አላህ ረህማት አይገባትም ይላሉ። ወላሂ ነው የምላችሁ። ሱፉ እኛ አበሾች እኮ ናቸው። ሌላ አረቦች እኮ አላመጡም። የእኛ አበሾች ራሱ እቺ አላህ ረህማት አይገባትም ብሎ እስቲ አንድ ሰው ከሞተ በኋላ ምንድን ነው ያልሆነ ቪዲዮ የጨፈረችው የሰራችው prank ምን የሰራችው ቪዲዮ ያመጡ መስራቱ ራሱ ምን ይባላል? እና እማማ ጨቤ ሀቢበቲ ሁላችንም ሟች ነን። ዛሬ አንቺ ብትሞቺ አላህ ኢንሻአላህ እድሜሽን ያስረዝምልሽ። ግን ወደሽም ጠላሽም ትሞቻለሽ። ሁላችንም እንሞታለን። ስትሞቺ አንቺ ጥሩ የሰራሽው ቪዲዮ አይደለም ሰው ይዞ ይዞ የሚመጣልሽ ማማዬ። ይሄው እንዲህ ስታለቅሺ ባሌ ካደኝ ብለሽ ስታለቅሺ famous ሎች ለመሆን ፈልገሽ ስታለቅሺ የነበረ ቪዲዮ ይዞ ይዞ እየመጡ ነው የሚሰሩብሽ። ስለዚህ ማማዬ ምናልባት አንድ ቀን ልትፈምሽ ያለሽ ከዛ አበሻ እኮ ግርግር ከሌለ በቃ ዛሬ ዋሻሽ በሚቀጥለው ካልዋሸሽ አይመጣልሽም። ስለዚህ ዘላቂ ለማትሆኝ famous እንደዚህ አትዋሽ። እኔ ለራስ ወላሂ አትዋሽ አታሽ። ምናልባት challenge ሊሆን ይችላል ይሄ ነገር ራሱ ማለት ነው። ብሬክስ ታየው ነው ስክስክስክ ብሎ መሲ እንደዚህ ያደረገች ብሎ እውነት መስሎን መጨረሻ ላይ ታሪክ ነው አለ። በጣም ያሳዝናል። ስለዚህ ማማ ጨባ ሀቢበት ተይ፣ ለሀይራሽ አስቢ፣ ለዱንያ ትተሽ ለአኺራሽ አስቢ። ብዙ ታዋቂ ደግሞ አንቺ ማሻአላ አልሐምዱሊላህ እይታ አለሽ። አልሐምዱሊላህ ያኔ ከዚህ በላይ ምንድን ነው መንገብገብ ያለውን አልሐምዱሊላህ ማለት ትቶ መንገብገብ አያስፈልግም። ወደ አላህ ተመለሺ። አዲስ ቻናል መክፈት ስትፈልጉ እንደዚህ ያልሆነ ሚስጥራችሁን ታውቃላችሁ። እኛ እኒ የሚያሳዝኑኝ commenter ኦች ናቸው። እውነት መስሏችሁ ሲያለቅሱ ማለት ማማ አታልቅሱ፣ ሀቢበት አታለቅሱ። እውነት ቢጣሉ ኑሮ ሚዲያ ላይ አይወጡ። አዲስ ቻናል መክፈት ሲፈልጉ እንደዚህ ግርግር ይፈጥራሉ። እና commenter ኦች አትዘኑ፣ እውነት መስሏችሁ አትዘኑ፣ አትዘኑ፣ አይዟችሁ። ይሄ ኃይለኛ challenge prank ነው። ስለዚህ እኔ እማማ ጨቤ ደግሞ ምክሬ ዛሬ እንዳታይ ስትሞቺ ሰው የአንቺ ቪዲዮ ይሄ ይዞ ይዞ የመጣ ነው የሚሰራው። ስለዚህ ማማዬ መልካም ስራ ለዱንያም ለአሄራም ትጠቅማለች። መልካም ስራ ስትሰሪ ስትሞቺ ራሱ ምን አሉ መሰላችሁ? ስትሞቱ ሰዎች እንደዚህ አሁን ወይ እቺ ሴትዮ ጥሩ ነበረች፣ ኧረ እቺ ልጅ እኮ ጥሩ ነበረች ያሉ ሲመጣሉ ወንጀል ራሱ እየቀነሰ ይመጣል አሉ። ከዛ ሰዎች ደግሞ እቺማ የሆነች ነገር ነበር፣ እቺማ ኧረ እኮ ያልሆነ ቪዲዮ ትሰራ ነበረ፣ እቺማ መጥፎ ነበረች ባሉ ሰዓት አሉ እንደዛ ወንጀላችን እየጨመረ ነው የሚሄዱ። ስለዚህ ሰዎች ለአንቺ ከሞትሽ በኋላ ከሞታችሁ በኋላ ቆንጆ ንግግር ሊያወራ ከፈለጋችሁ መልካም ስራ ስሩ። ስለዚህ ተቆጠቡ። እንደምታደርጉ ሰዎች አላህን ፍሩ። አላህን እሺ እንዳትፈሩ፣ ራሳችሁ ለራሳችሁ ለወንጀላችሁ ፍሩ። ስትሞቱ ቅጣት መኖሩን አስታውሱ። እሺ በቃ አላህ መፍራት ከተዋችሁ ቅጣት ስንሞት ቅጣት እንዳለ አስታውሱ። ይሄ ዛሬ እኮ ለዱንያ ብለን ያጠራቅመነው ብር እኮ ከሞትን በኋላ እኮ አታድነንም፣ ከጀሃነም እሳት አታድነንም። የምታድነን መልካም ስራችን ብቻ ናት። እና ተው ተቆጠቡ። እንደዚህ ጥሩ አይደለም። Famous የሚያደርግ እኮ ተፈለገ ራሱ አለ በሐላል መንገድ። ደግሞ አንቺ ማሻአላ ጎበዝ፣ ቀልጣፋ ጀግና እናት አለሽ፣ ጀግና ባል አለሽ። ይሄ ሁሉ ውሸት እንደዚህ በውሸት ለምን ታለቅሻለሽ? ስንት የሚያስለቅስ ስንት እያስለቅስ የሚያስለቅስ እያለ በውሸት ልቅሻል። ተይ እንጂ እማማ ጨቤ፣ ስንት የእኛ ወንድሞች ታመን ያለቀስን ነው። አንቺ ደግሞ ለብር ብለሽ ታለቅሻለሽ።
ይሰርላችሁ። ሆኖም ግን ሄዶ ከሆነ ይጠረግ። ከዚህ በኋላ አንቺን እሽሩሩ።
አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ሰላም ብያለሁ ኢትዮጵያኖች ያለ ሰላም ይዝነብ በእናንተ ላይ ይሁን። እንዲሁም ክርስቲያን ወገኖች ሰላም ብያለሁ። እስቲ ዛሬ በዚህ እይታችን በሚታወረው ቃላት እስቲ አንዴ ላርማት ወይ ከቻልኩኝ ደግሞ እንደራሴ ምክር ልስጣት ማለት ነው። እናንተ እህቶቻችን እንዴት ነው የምትሆኑ? አንዳንድ ሴቶች ማለት ነው አግብቶ የለቀቁ ሴቶች ነው አሁን ሴቶችን እያባለጉ ያሉት፣ ሴቶችን ጋጣ ወጠርግቶ እንደሚያደርጉት። ባል ከሄደ ጥርግ በል ትላለች እንዴ? የፊት ባልና ከኋላ የሚመጣው ባል አንድ ነው እንዴ? እስቲ ይሄን ፍረጅ። ሴት ልጅ በፊት የነበረች ትዳርና ቀጣይ የምትይዘው ትዳር እኩል ነው እንዴ? አይሆንም። ትዳር የፈለጋም ቢቸግራትም ቢመቻትም የፊት ትዳሯ ነው የመጀመሪያ ትዳሯ ነው የሚመቻት። ስለዛ አላህ ጨምርሽ፣ አላህ ትዳርሽ፣ አላህ በትዳርሽ አላህ ይመለሳችሁ በይ እንጂ ጥርግ በል ትበይ። ይሄ ነገር ሀይብ ነው በሴት ልጅ ማለት ነው።
እና አንዳንድ ሰዎች በጣም ትገርማላችሁ። ለምትናገሩት ነገር ተቆጥባችሁ አውሩ ማለት ነው። እንዴ እቺ ልጅ እኮ እናት ናት። በሰው ሀገር እኮ እናት መሆን በጣም ነው የሚከብደው። ሳትለምን ምን ሳትል እስከ ዛሬ ልጇን ይዛ የኖረች ነበረ ሳዑዲ አረቢያ ላይ እና እጇ በሰላም ስለገባች ለእናትሽ ቤት እስካሁን ሳትሰሪላት ምን ሳትይላት፣ እስቲ እናንተ እስቲ የሰራችሁት እናንተ አሳዩ። እኔ አልፈርድም ወላሂ የሰው ሀገር እንኳን ልጅ ያለው ቀርቶ የሌለው ራሱ በጣም ነው ኑሮ የሚከብደው። በቃ እናንተ የት የምትሰሩት ብር የት? አብዛኛው ጠፍቶ የሚሰራ ሰው ብር አይይዝም። በቃ ትንሽ ኮንትራት ቤት ያሉ ሰዎች ብር ይይዛሉ። ከጠፉ በኋላ በቃ ሳዑዲ አረቢያ ደግሞ ማሻላ በቃ አብዛኛው ጊዜ ማግባት ነው። ካገቡ በቃ ልጄ ቤቴ እንደዚህ ያሉ አመታን ማስቆጠር ነው እንጂ ምንም ብር አያዝም። እና ለእናትሽ ቤት አልሰራሽም፣ እንደዚህ አላረግሽም፣ እንደዚህ ያረጋት የምታሽቃብጡ ሰዎች ማለት ነው። አታሽቃብጡ፣ ይሰራል ቀስ የተባለ አሁንም አላህ ካለ ትሰራለች። እስቲ እናንተ አበረታቷትና ሱሩም ሰኪና ማለት ነው። አበረታቷ፣ subscribe፣ like፣ share ያደረጋችሁ አበረታቷትና ዩቱብ ብር ሲከፍላት ትሰራላታለች ለእናቷ ማለት ነው። አንድ ሰው እኮ ስደት ከወጣ በሰላም በአማና ራሱ ለእናት ከደረሰ ራሱ እናት ለእሷ ይሄ በቂዋ ነው፣ በቂዋ ነው። ሰላም የልጇ ሰላም የምትፈልገው እና ኢንሻአላህ ትሰራለች። ስታሽቃብጡ እሺ፣ ነገ በእናቴ ይደርሳል እኮ። እስቲ እናንተ ይስ የሰራችሁ ሰዎች ያሳዩ። እናትሽ ምንም አልሰራሽም፣ ለአባትሽ ቤት አልሰራሽም። ምን ነው ሁሉም ቀሳ ላይ ይደረስበታል። ዋና አፍያ ነው። አታሽቃብጡ።
ከምትሆኑበት ድረስ ያለውን የማማከር ስራ ነው በ1000 ብር የምሰራው ማለት ነው።
ለምን ይከፍሉሻል? 1000 ብር ለምን ይከፍላሉ? ይሄ ነገር እኮ so simple ነው። የእኛ ልጆች ግን ለዚህ ነገር ማለት ነው ግድ ስለሌላቸው ነው እንጂ በጣም እውቀት ያላቸው ልጆች አሉ፣ በነፃ information የሚሰጡ። ለምን? ደግነት መልካምነት ለራስ ነው። 1000 ብር አሁን ምን ጥቅም አግኝተሽበት ነው? ሲቀጥል እንደሷ የምትለውን ነገር ማወቅ ከፈለጋችሁ ዩቲዩብ ላይ ጽፋችሁ ማወቅ ትችላላችሁ። እንደሽ በነፃ ለእናንተ information እየሰጠ አይደል? አይመን በነፃ information ስንት application ያሏቸው አሉ። እነ የሱፍ app ምናምን እየሰጧቸው አይደል? ለምን 1000 ብር ትከፍላላችሁ? ጻፉ።
መስማት ባትችሉ እንኳ እንግሊዘኛ በማየት ይገባችኋል። ለምንድን ነው 1000 ብር የምከፍሉ? ሰዓት ለመሙላት ከፈለጋችሁ ደግሞ አምስት ሆናችሁ አንድ group create አድርጉና ማለት ነው፣ አንድ ቀን ያንዷን አንድ ቀን ያንዷን ስታዩ ስታጫውቱ ደሩ። በቃ ከዛ በኋላ ሰዓት ለምንድን ነው 1000 ብር ለአንቺ የሚከፍሉሽ? ለምን እንዳትከፍሉ። ዩቲዩብ ሁሉም ነገር አለላችሁ በነፃ በነፃ በማየት።
አንቺ ደግሞ ለብር ላይ ታለቅሻለሽ። ኧረ ተው፣ እንደዚህ ጥሩ አይደለም። ወላሂ ላዚም እንደዚህ ጥሩ አይደለም። ይሄ ቪዲዮ share like እያደረጋችሁ አደርሱልኝ። ተቆጠቢ፣ ጥሩ አይደለም። ማማዬ ይሄ ምክሬ ይመስላል። ካስቀየምኩሽ ግን የቤት ቻናል ቤተሰቦች ተሳስተሻል ካላችሁ ወላሂ አፉ በሉኝ። የዛሬ ቪዲዮ ይሄ ይመስላል። ኢንሻአላህ በሌላ ቪዲዮ እስከምመጣ ድረስ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ለቤት አዲስ የሆናችሁ subscribe ያላችሁ ቤተሰብ ሁኑ። ያለው አስተያየት comment ኣችሁ አስቀምጡልኝ።